ሰላም ውድ አዲስ ፋክት ቤተሰቦች፣ የሚያዝያ 17 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት በተደረገ የ1019 ሰዎች ምርመራ አምስት ሰዎች በቫይረሱ መያዛቸው ተገልጿል። በኢትዮጵያ ያለውን የኮሮና ቫይረስ ተጠቂ ቁጥር በንጽጽር ትንሽ መሆኑን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። ዝርዝሩን እነግራችኋለን። ቻይና በኮሮና ቫይረስ ጅማሬ ላይ የሚደረገውን ምርመራ በተመለከተ አቋሟን ይፋ አድርጋለች። የኢትዮጵያ አየር መንገድ ከኮሮና ቫይረስ ጋር በተገናኘ ጉዳይ ልክ ነበርኩ ሲል ስለተናገረው ያልተጠበቀ ነገርም የምንላችኋለን። የኢትዮጵያ መከላከያ ኃይል ድል አድርጌያለሁ ስላለበት ጉዳይም እንዲሁ የምንነግራችሁ ይሆናል። በድሬዳዋ ጎርፍ መከሰቱ በትላንትናው ዜናችን መዘገባችን የሚታወስ ነው። ዛሬ ምን ያክል ሰው እንደሞተና ስለደረሰው ጉዳት ያገኘነው መረጃ አለ፣ እነግራችኋለን። ለኢትዮጵያ ይጠቅማል የተባለለት አንድ ከፍተኛ የምርምር ውጤት ሀገሪቷ ሳትጠቀምበት ከሀገር ሊኮበልል መሆኑ ተሰምቷል። ለምን? ምርምሩስ ምንድን ነው? ተመራምረው ያገኙት አካልና የሚመለከተው የመንግስት ተቋም ምን አሉ የሚለውን በዝርዝር እንመለስበታለን። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ ከሰዓታት በፊት መታሰሩ ታውቋል። ለምን እንደታሰረም ሰምተናል፣ የምንነግራችሁ ይሆናል። ውድ ታዳሚያን፣ እጃችሁን መታጠብና ርቀታችሁን መጠበቅ አትርሱ እያለን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ የላቦራቶሪ ምርመራ ተጨማሪ አምስት ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁም። በ24 ሰዓት ውስጥ 1019 ሰዎች የኮሮና ቫይረስ ምርመራ መደረጉን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ሚኒስትሯ በተደረገው ምርመራ ተጨማሪ አምስት ሰዎች የኮሮና ቫይረስ እንደተገኘባቸው የገለጹ ሲሆን፣ ይህንን ተከትሎም በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 122 ደርሷል ብለዋል። ቫይረሱ ከተገኘባቸው ሰዎች ውስጥ አንዷ የ75 ዓመት ዕድሜ ያላቸው ሴት ኢትዮጵያዊ ሲሆኑ፣ ነዋሪነታቸው አዲስ አበባ፣ የጉዞ ታሪክ የሌላቸውና በቫይረሱ ከተያዘ ሰው ጋር ንክኪ እንዳላቸው በመጣራት ላይ መሆኑን አስታውቀዋል። ቀሪዎቹ አራቱ የ39፣ የ49፣ የ59 እና የ28 ዓመት ዕድሜ ያላቸው ቻይናውያን ሲሆኑ፣ የጉዞ ታሪክ የሌላቸውና በቫይረሱ ከተያዘ ሰው ጋር ንክኪ ያላቸው መሆኑንም አስታውቀዋል። ዶክተር ሊያ አክለውም ባለፉት 24 ሰዓታት አራት ተጨማሪ ሰዎች ከቫይረሱ ማገገማቸውን በመጥቀስ፣ ይህንን ተከትሎም በኢትዮጵያ ከቫይረሱ ያገገሙ ሰዎች ቁጥር 29 መድረሱን ገልጸዋል። በአጠቃላይ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 122 ሲሆን፣ ከእነዚህም ውስጥ 88 ሰዎች በለይቶ ሕክምና ላይ ይገኛሉ። 29 ሰዎች ደግሞ ከቫይረሱ ማገገማቸው ታውቋል። የኮሮና ቫይረስን ለመከላከል በምንሰማቸው በጎ ውጤቶች ሳንዘናጋ የቀደመ ጥንቃቄ እርምጃችንን መቀጠል አለብን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡም። ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ባስተላለፉት መልእክት የኮሮና ቫይረስ በሀገር አቀፍ ደረጃ እንዳይስፋፋ ለመከላከል ለሚካሄደው ጥረት አንዱ እንቅፋት መዘናጋት ነው ብለዋል። በበሽታው በጣም የተጎዱት የዓለም ክፍሎች የተረጋጉ ቢሆንም የእኛን ጨምሮ አብዛኞቹ ሀገራት ገና የመጀመሪያ ደረጃ ላይ እንገኛለን ሲሉም ገልጿል። ቫይረሱ በተሳካ ሁኔታ በቁጥጥር በዋለበት ቦታ እንኳን እንደገና ራሱን የመቀየር አመል ስላለው ለረዥም ጊዜ ከኛ ጋር እንደሚቆይ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁትም። ስለዚህ በምንሰማቸው በጎ ውጤቶች አንዘናጋ፣ ሳንዘናጋ እስከ መጨረሻው የቅድመ ጥንቃቄ እርምጃዎችን መቀጠል አለብን ሲሉም መልእክታቸውን አስተላልፈዋል። በድሬዳዋ ከተማ ለአንድ ሰዓት የጣለው ዝናብ የአራት ሰው ሕይወት አጥፍቷል ተባለም። በትላንትናው ዕለት በድሬዳዋ ከተማ ከቀኑ 7 ሰዓት ከ30 ጀምሮ ለአንድ ሰዓት የጣለው ዝናብ የአራት ሰው ሕይወት ሲያጠፋ ከባድ ንብረት ውድመት አድርሷል። በአዲስ ከተማ በተለይ ገንዳ አዳ ተብሎ በሚጠራው አካባቢ አንድ ቤት ፈርሶ በውስጡ ተኝተው የነበሩ የ2 ወር ሴት ልጅና የ4 ዓመት ሕፃን ገድሏል። በተመሳሳይ አንድ የ45 ዓመት ጎልማሳና የ19 ዓመት ወጣት በጎርፉ ተወስደው ሐምዳይል ተብሎ በሚጠራው አካባቢ አስክሬናቸው መገኘቱን የድሬዳዋ ፖሊስ ኮሚሽን የሕዝብ ግንኙነትና የለውጥ ስራዎች ዳይሬክቶሬት ዳይሬክተር ኮማንደር ገመቹ ካቻ ገልጸዋል። በዝናቡ ምክንያት የተከሰተው ጎርፍ በርካታ ቤቶችን ያፈረሰ ሲሆን የኤሌክትሪክ ፖሎችና የውሃ ማፍሰሻ ቦዮችን ማፍረሱን የድሬዳዋ ከተማ ኮሚኒኬሽን ገልጿል። የአየር ትንበያዎች እንደሚያሳዩት በቀጣይም መሰል ድንገተኛ ከባድ ዝናብ ስለሚኖር ሕዝቡ የከፋ ችግር እንዳይደርስ ቅድመ ጥንቃቄ ሊያደርግ እንደሚገባ ኮማንደር ገመቹ ማሳሰባቸውን የከተማ አስተዳደሩ በፌስቡክ ገጹ አስታውቋል።
ሊኮበልል የተቃረበው ሀገር በቀል የምርምር ስራ። የምርምር ስራው ተመራማሪዎችንና የኢትዮጵያ ግብርና ምርምር ኢንስቲትዩትን እያወዛገበ ይገኛል። ስለዚህ የምርምር ስራ ብዙ ብዙ ተብሏል። የያኔው የሳይንስና ቴክኖሎጂ ሚኒስትር የአሁኑ የኢኖቬሽንና ቴክኖሎጂ ሚኒስትር ነገሩን ግሩምና ድንቅ ሲል ከማድነቅ በላይ የገንዘብ ድጋፍ አድርጎለታል አሉ። አዲስ የፈጠራ ሀሳብ ስለመሆኑም ዋና ዋና በሚባሉ የአገሪቱ ብዙሃን መገናኛዎች ጭምር ተነግሮለታል ተብሏል። በሳይንስና ምርምር ዘርፍ ያሉና የነበሩ አመራሮች አዲስ ግኝት ስለመሆኑ መስክረውለታል። አሁን ግን ኢትዮጵያ ስላልተቀበለችኝ ልኮበልል ነው እያለ ይገኛል። ጉዳዩ በአቶ ታለ ጌታ ልዑልና በተመራማሪ ባልደረቦቻቸው የተገኘውና አንዴ ተዘርቶ ከ5 እስከ 7 ለሚደርስ ዓመታት ምርትን መስጠት እንደሚችል የተነገረለት የማሽላ ምርጥ ዘር ነው። በምርምር ስራው የማያጠራጥር ጥሩ ውጤት አግኝተናል የሚሉት ዋና ተመራማሪው አቶ ታለ ጌታ መረጃዎችን በማሰባሰብና በማጥናት ሰብሉ ወይም ማሽላው ሊበቅል እንደማይችል በሚታሰብባቸው የስነ ምህዳር ይዞታዎች ላይ ጭምር በቆላ፣ በደጋና በወይና ደጋ አካባቢዎች እንደሚበቅል አረጋግጠናል ይላሉ። የብዙዎችን አድናቆት ያገኘው የምርምር ስራው በዓመት ከ2 እስከ 3 ጊዜ ምርት የሚሰጥ ነው። እንደ መሬቱ የአፈር ይዞታና እንደ አካባቢው ስነ ምህዳር ቢለያይም በተዘራበት የመጀመሪያ ወቅት በሄክታር እስከ 60 ኩንታል፣ በሁለተኛ ዙር 75 ኩንታል ምርት እንደሚሰጥና በቀጣዮቹም ዙሮች እንደዚሁ የተሻለ ምርት እንደሚገኝበት ተመራማሪው ገልጸዋል። እንደ ተመራማሪው ገለጻ ዝርያው የምግብ ዋስትናን ከማረጋገጥ በተጨማሪ በእንስሳት መኖነትም ሊውል የሚችል ነው። በድርቃማ የበጋ ወራት ሁሉ ልምላሜ ያለው መሆኑም ለእንስሳት እርባታና ማድለብ ተግባርም ተመራጭ ያደርገዋል። ይሁንና የምርምሩን ውጤታማነት በሰርቶ ማሳያ ቦታዎች ጭምር ተገኝቶ በመመልከትና በማረጋገጥ የሳይንስና ቴክኖሎጂ ሚኒስቴር የ2.8 ሚሊዮን ብር ድጋፍ አድርጎልን ነበር የሚሉት ዋና ተመራማሪው ለስራቸው የሚሆን ማረጋገጫን ከኢትዮጵያ ግብርናና ምርምር ኢንስቲትዩት ለማግኘት ያደረጉት ተደጋጋሚ ጥረት አለመሳካቱን፣ ከሚኒስቴሩ ጋር አብሮ ለመስራትም ሆነ ስራቸውን ይበልጥ ለማስፋት እንዳላስቻላቸው ይናገራሉ። እንዲያውም በኢንስቲትዩቱ በኩል ያለው ነገር ተስፋ አስቆራጭ ነው ሲሉም ነው የሚያስቀምጡትም። ለምን እንዲያ ሊሆን እንደቻለ ሲጠየቁም የምርምር ስራውን ለማረጋገጥ ጥርጣሬ አድሮባቸዋል። በተአምር ምርት የሚሰጥ አይደለም፣ በየትኛውም ዓለምም አልተሰራም በሚል ስራችንን ለማጣጣል እየሞከሩ ነው ሲሉ በምሬት ይናገራሉ። የምርምር ስራውን ለማረጋገጥ በተቋሙ የተጠየቁት ክፍያም አንዱ የተመራማሪዎቹ የቅሬታ ምንጭ ነው። ለአንድ ዓመት 250 ሺህ ብር እንዲከፍሉ ስለመጠየቃቸውም አልሸሸጉም። የቀን ስራ እየሰራው እዚህ ላደረስኩት ሰው እንዴት ይቻለኛል ሲሉም የክፍያው ነገር ከአቅማቸው በላይ መሆኑን ያስቀምጣሉ። ምርምርን በተመለከተ ሀገሪቱ ያወጣችው ሕግም የሚበረታታ አይደለም በማለትም ይተቻሉ። ስለ ጉዳዩ የተጠየቁት በኢትዮጵያ ግብርናና ምርምር ኢንስቲትዩት የሰብል ምርምር ዘርፍ ዳይሬክተር ዶክተር ታዬ ታደሰ ምላሽ ሲሰጡም ሳይንስና ቴክኖሎጂ ለምርምሩ እውቅና ቢሰጥም፣ ግብርናና ገጠር ልማት ቢያረጋግጥም ሳይንሳዊ የሆነና የተጨበጠ ነገር አላገኘንበትም ብለዋል። የምርምር ስራውን ሳያረጋግጡ የተጨበጠ ነገር አላገኘንበትም ስለማለቱ ተገቢነት ለቀረበላቸው ጥያቄም ለማረጋገጥ ብዙ ጊዜ ጠይቀናል፣ መረጃዎች ተሰብስበው መተንተንና ሳይንሱ በሚፈቅደው ልክ መሰራት ነበረባቸው ይላሉ። ስራውን በጋራ መስራት መረጃውንና ዘሩን ማቅረብ የሚጠይቅ በመሆኑ ሰዎቹ ለዚህ ፈቃደኛ አይደሉም ሲሉም ዳይሬክተሩ ያክላሉ። የተቋሙ አመራር ወይም ማኔጅመንት ካልፈቀደ በስተቀር ያለ ክፍያ ሊሰሩ እንደማይችሉም ነው ዳይሬክተሩ የሚናገሩት። በቀጣይ ስላሰቡት ነገር የተጠየቁት ተመራማሪው አቶ ታለ ጌታም ከኬንያና ከአንዳንድ አፍሪካ ሀገራት ተመራማሪዎች ጋር ተነጋግሮ በስራው ተደስተው አስፈላጊውን ክፍያ ለመፈጸም ተስማምተዋል ሲሉ ተናግረዋል። መነጋገራቸው ምን ለማድረግ እንደሆነ ለቀረበላቸው ጥያቄም ሀገሬ ካልፈለገችው ለሚፈልጉት ሽጬ ራሴን ለማኖር እገደዳለሁ ሲሉ መልሰዋል። ሀገር በቀል የምርምር ስራዎች እንዲበረታቱ በማሰብ ብቻም ሳይሆን ቀዳሚ ትኩረት ተሰጥቶበት በሚሰራበት በዚህ ወቅት ስለ ምርምር ስራው መኮብለል የተጠየቁት የኢንስቲትዩቱ የሰብል ምርምር ዘርፍ ዳይሬክተር ዶክተር ታዬ በበኩላቸው ይደግፈናል ብለው ወደሚያስቡት ወደ የትኛውም ሀገር ቢወስዱት አይከፋንም የሚል ምላሽ ነው የሰጡትም። ውድ ታዳሚያን፣ ይህ ዘገባ የኮሮና ቫይረስ ወረርሽኝ ወደ ኢትዮጵያ ከመግባቱ በፊት የተዘጋጀ ሲሆን ሰዎቹም በወቅቱ የተጠየቁት ናቸው። ጉዳዩን የተመለከተ አዲስ ለውጥ እንደሌለውም ተመራማሪው ገልጸዋል ሲል አል ዐይን አማርኛ ዘግቧል። ቻይና በኮሮና ቫይረስ ጅማሬ ላይ የሚደረግ ምርመራን ተቃወመችም። በኮሮና ቫይረስ አመጣጥ ላይ ገለልተኛ ዓለም አቀፍ ምርመራ እንዲደረግ የቀረበው ጥሪ ቻይና ተቃውማለች። የብሪታንያ የቻይና ከፍተኛ ዲፕሎማት ቼን ዌን ለቢቢሲ እንደተናገሩት የቀረበው ጥያቄ ቻይና ቫይረሱን ለመዋጋት ከምታደርገው ጥረት የሚያደናቅፍ ፖለቲካዊ ይዘት ያለው ነው ብለዋል። ምርመራ ያስፈልጋል የተባለው የኮቪድ-19 ቫይረስ በመጀመሪያ ላይ እንዴት እንደተሰራጨ የሚያመለክት መረጃ ቢገኝ አገራት በአሁኑ ጊዜ የበሽታውን መስፋፋት ለመግታት የሚያደርጉትን ጥረት ሊያግዝ ይችላል ተብሎ ስለታሰበ ነው። ቫይረሱ ባለፈው ታህሳስ ወር ላይ በቻይናዋ ውሃን ከተማ ውስጥ ከሚገኝ የዱር እንስሳት ስጋ መሸጫ ገበያ ተነስቷል ተብሎ ይታመናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተደጋጋሚ ቻይና ወረርሽኙን የያዘችበትን መንገድ ሲተቹ የቆዩ ሲሆን፣ የአሜሪካዋ ግዛት ሚዙሪ ደግሞ ቻይና የቫይረሱን መስፋፋት ለማስቆም ብዙም አልጣረችም ስትል ክስ አቅርባለችም። አንዳንዶች የኮሮና ቫይረስ ቻይና ውሃን ውስጥ በሚገኝ ቤተ ሙከራ የተሰራ ነው በማለት ጥርጣሬያቸውን ሲገልጹ ቢቆዩም፣ ሳይንቲስቶች ግን ክሱን ውሃ የማያነሳ ሲሉ ውድቅ አድርገውታል። ይህ በእንዲህ እንዳለ የአውሮፓ ህብረት ቻይናን ቫይረሱ ስላስከተለው የጤና ቀውስ የተሳሳተ መረጃ እያሰራጨች ነው ሲል ከሷል። የህብረቱ የውጭ ጉዳዮች አንድ ክፍል እንዳለው ሩሲያና ቻይና ከወረርሽኙ ጋር የተያያዘ የአውሮፓ ህብረትና ጎረቤት ሀገራትን ኢላማ ያደረገ የሴራ ትርክቶችን እያሰራጩ ነው ሲል ከሷል። የኢትዮጵያ አየር መንገድ የቻይና በረራዬን መቀጠሌ ትክክል ነበር አለም። በአፍሪካ ትልቁ የሆነው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የኮሮና ቫይረስ ቻይና ውስጥ ከፍተኛ ደረጃ ላይ በደረሰበት ጊዜ ድርጅታቸው ወደዚያ ሲያደርግ የነበረው በረራ አለመቋረጡ ትክክል እንደነበር ተናገሩ። ዋና ስራ አስፈጻሚው ተወልደ ገብረ ማርያም ለቢቢሲ እንደተናገሩት በንግድ ግንኙነት ምክንያት ከቻይና ጋር ጥብቅ ቁርኝት ላላቸው የአፍሪካ ሀገራት የኢትዮጵያ አየር መንገድ ወሳኝ አገልግሎት ሰጥቷል ነው ያሉትም። ዋና ስራ አስፈጻሚው አየር መንገዳቸው በቀጥታ በረራና በኮቪድ-19 ስርጭት መካከል ግንኙነት አለው ብሎ እንደማያምንም ተናግረዋል። ጨምረውም በጣም ጠበቅ ያለ የጉዞ ቁጥጥርና እገዳዎችን ባወጡ ሀገራት ውስጥ ሳይቀር ወረርሽኙ ጉዳት እያደረሰ መሆኑን አመልክተዋል። ነገር ግን በረራዎችን በማገድ በኩል በምጣኔ ሀብታዊ ሁኔታዎችና በሕዝብ ጤና መካከል ሚዛን መጠበቅ ከግምት ውስጥ መግባት እንዳለበት ገልጸዋል። የኢትዮጵያ አየር መንገድ ቻይና ውስጥ በሽታው ተስፋፍቶ በነበረበት ወቅት ቤጂንግና ሻንግሃይን ወደ መሳሰሉ ከተሞች በረራ ያደርጉ ከነበሩ የተወሰኑ አየር መንገዶች መካከል አንዱ ነበር። በሽታው በመላው ዓለም ከተሰራጨ በኋላ ክፉኛ ተጽዕኖን ካሳረፈባቸው ዘርፎች መካከል የአየር መንገድ ትራንስፖርት አንዱ ሲሆን የኢትዮጵያ አየር መንገድ ከፍ ያለ ኪሳራ እንዳጋጠመው ተናግሯል። አየር መንገዱ በአሁኑ ጊዜ ካለው አቅም በ10% ብቻ እየሰራ ሲሆን ባለፉት ጥቂት ወራት ውስጥ ከ500 ሚሊዮን ዶላር በላይ ገቢ ማጣቱን ሮይተርስ በቅርቡ ዘግቦ ነበር። አቶ ተወልደ የአየር ትራንስፖርት ዘርፉ በወረርሽኙ ምክንያት የገጠመው ፈተና በተመለከተ ሲናገሩም ድርጅታቸውን በዚህ የቀውስ ወቅት ይዞ መራመድ ፈታኝ ቢሆንም ጭነት በረራዎችን በመጨመር በመንገደኞች ጉዞ ያጣውን ገቢ ለማካካስ እየሞከረ እንደሚገኝ ገልጸዋል። የኮሮና ቫይረስ ወረርሽኝ በከፍተኛ ደረጃ ተስፋፍቶበት በነበረበት ወቅት ጥቂት የማይባሉ አየር መንገዶች ወደ ቻይና ያደርጓቸው የነበሩ በረራዎችን አቁመው ነበር። በዚህም ሳቢያ በርካቶች ወረርሽኙን በመፍራት የኢትዮጵያ አየር መንገድንም ወደ ቻይና የሚያደርጋቸውን በረራዎች እንዲሰርዝ ግፊት ሲያደርጉ ቆይተዋል። ኢትዮጵያ 35 የአልሸባብ ታጣቂዎችን ገደልኩ አለችም። የኢትዮጵያ መከላከያ ኃይል ወሰድኩት ባለው የተቀናጀ የማጥቃት እርምጃ 35 የአልሸባብ ታጣቂዎች ገድሎ 14 ማቁሰሉን ኢቢሲ ዘግቧል። እንደ ዘገባው የኢትዮጵያ መከላከያ ኃይል በሶማሊያ ባይደዋ ለተሰራው ሴክተር 3 የመከላከያ ሰራዊት የግዳጅ አስፈጻሚ አስፈላጊ የሆኑ ንብረቶችን ከሶማሊያ እስከ ባይደዋ በኮንቬይ አማካኝነት ሲያጓጉዝ በነበረበት ሰዓት አልሸባብ ማጥቃት ሲሞክር ነው በአልሸባብ ላይ ከፍተኛ ጉዳት የደረሰበትም። የኢትዮጵያ መከላከያ ኃይል አካባቢው አልሸባብ የሚንቀሳቀስበትና በተደጋጋሚ ጥቃት ለማድረስ የሚሞክርበት በመሆኑ የኮንቬይ ጉዞውን በጥንቃቄ ለማከናወን ችሏል። አልሸባብ በኮንቬይ ጉዞ ለማደናቀፍ በሰራዊቱ ላይ ጥቃት ለማድረስ የሞከረው እንቅስቃሴ ከፍተኛ ኪሳራ እንደደረሰበት መከላከያ አስታውቋል። በጥቃቱ ከሞቱት መካከል በፈንጂ አቀነባባሪነት የሚታወቀው ጀቢል የተባለው ግለሰብ እንደሚገኝበት ዘገባው ጠቅሷል። የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ በፖሊስ ታሰሩ። አሁን በስልክ በደረሰኝ መረጃ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ በስልክ ያነጋገርኩት ሲሆን ዛሬ ሚያዝያ 17 2012 ዓ.ም ጠዋት ጀምሮ ከቤቱ እንደወጣ በአስቸኳይ ጊዜ አዋጁ ኮማንድ ፖስት የእስር ትዕዛዝ መጥቶ በኮልፌ ወረዳ 25 ፖሊስ መምሪያ በጊዜያዊነት እንደታሰረ ነግሮኛል ሲል ስንታየው ቸኮል ገልጿል። የባልደራስ ፕሬዝዳንት አቶ እስክንድር ነጋ በፖሊስ የታሰረበት ምክንያት ኮልፌ ቀራኒዮ ወረዳ 5 የድሆችን ቤት ፈረሳን አስመልክቶ ለምን ተገኘ፣ ለምን ድምጻቸውን ለሕዝብ ታደርሳለህ እንደተባለ ገልጾልኛል ነው ያለው ስንታየው። እስክንድር ነጋ በአሁኑ ሰዓት በእስር እንደሚቆይ ተነግሮት የእጅ ስልኩን እንደቀሙትና ወደ ማሰሪያ ክፍል እየገባ መሆኑን ገልጾልኛል ነው ያለው። መላው የሀገራችን ሕዝብ ለዲሞክራሲ ለፍትህ የቆመ የሕዝብ ልጅ ጉዳይም በትኩረት እንዲከታተል በአንክሮ እናሳስባለንም ነው ያለው።